ፓሪስ ኦሎምፒክ ወደ ስፍራው ባቀኑ አመራሮች፣ አትሌቶችና አሰልጣኞች የሚቀርቡበት ቅሬታ ቀጥሏል። የ800 ሜትር የዓለም ሻምፒዮናው አትሌት ጽጌ ዱጉማ አሰልጣኝ አስቀድሞ የተሰጠው የይለፍ ማለፊያ እንደተሰረዘበት ገልጿል። አሰልጣኝ አለሙ ዋቅጅራ የአትሌት ጽጌ ዱጉማ አሰልጣኝ አይደለህም ተብያለሁ ሲል ወደ ኢትዮጵያ ተመለስ መባሉን ተናግሯል። አሰልጣኙ በምክንያትነት ያስቀመጠውም የአትሌት ሂሩት መሸሻ መቀነስ ተገቢ አይደለም በማለቱ ኦሎምፒክ ኮሚቴው በቂም በቀል ተነስቶ ነው ብሏል። እንቅስቃሴው መገደቡን የገለጸው አሰልጣኙ የራሱን አትሌት ጽጌ ዱጉማን እንኳን ለማግኘት መከልከሉን አሳውቋል። አሰልጣኝ አለሙ ዋቅጅራ ከጓደኞቼ የይለፍ መግቢያ እየተዋስኩኝ ነው እየተንቀሳቀስኩ የምገኘው፣ ምክንያቱም አትሌት ጽጌ የኔ የቅርብ ክትትልና ድጋፍ ያስፈልጋታል ሲሉ ተደምጠዋል። ለዚህ አሳዛኝ ክስተት ተጠያቂዋ ደራርቱ ቱሉ ናት እየተባለም ይገኛል። ከዚህ በተጨማሪም የጥርስ ሐኪም ዶክተር አሸብር አለበት ተብሏል። እነ ደራርቱ ቱሉ ለተከሰሱበት ሌላኛው ጉዳይ እንለፍ። ሻለቃ አትሌት ኃይሌ ገብረስላሴ የኦሎምፒክ የእርምጃ ውድድር ኢትዮጵያን ለወከለው አትሌት ምስጋናው ዋቁማ ውሃ ለማቅረቡ እንዳሳዘነው በሰጠው አስተያየት ተናግሯል። ውሃ ማቀበል ተራ ስራ ነው ሲል የገለጸው ኃይሌ ገብረስላሴ ሲጀመር ረጅም ርቀት እየተወዳደረው ውሃ ሳይሆን የስፖርት መጠጥ ነበር ሊቀርብለት የሚገባው በማለት አስተያየቱን ሰጥቷል። የእርምጃ ውድድር ከሩጫ በበለጠ ከባድ መሆኑን ያስረዳው ኃይሌ ይሄ ሁሉ ሰው ሄዶ ውሃ እንኳን አለማቀበሉ አሳዝኖኛል። የሄዱት ፓሪስን ለማየት ከሆነ እሱም ማወቅ አለብን ብሏል። ውሃ ማቀበል የሚፈቀድባቸው ቦታዎች አሉ፣ ጠረጴዛ ተቀምጧል። የተሰጠው ምክንያት አግባብ አይደለም። ለኢትዮጵያ ብቻ ተብሎ የተወጣ ሕግ ካለ አይኦሲን ጠይቀን እንረዳለን ሲል ኃይሌ ተናግሯል። አትሌት ምስጋና ዋቁማም ወርቅ ያመጣ ያክል ትልቅ ቦታ ሊሰጠው ይገባል ሲል በውጤቱ እጅግ መደሰቱን የገለጸው ኃይሌ የተመዘገበው ያልተጠበቀ ውጤት እንደነበር ገልጿል። አትሌት ደራርቱ ቱሉና ቡድናቸው ለአትሌቱ ውሃ እንዲሰጥ ባለማድረጋቸውና ለልጁን በይፋ ይቅርታ ባለመጠየቃቸው በደራርቱ ቱሉ ላይ የቀረበው ሌላኛው ተቃውሞ ሆኗል። እንዴት 20 ኪሎ ሜትር እርምጃ የሮጠ ልጅ ታሪካዊ ድል አምጥቶ ለዚህ ልጅ ውሃ እንኳን ማቀበል አቃታቸው እየተባለ ነው የሚገኘው። የነደራርቱ የአመራር ቡድን ለልጁ ምናልባት ውሃ ቢያቀብል ምናልባትም ደረጃው ከዚህ የተሻለ ሊሆን እንደሚችል ተገምቷል። ሆኖም ግን እነ ደራርቱ የሚመሩት የአትሌቲክስ ቡድን የማንን ጎፍሬ እንደሚያበጥር ሳይታወቅ አትሌቱ ውሃ እያለ በውሃ ጥም ሩጫውን አጠናቋል። ሌላው በደራርቱ ላይ ክሱን ያቀረበው ደግሞ አትሌት ገዛኸኝ አበራ ነው። የአትሌት ገዛኸኝ አበራና የደራርቱ ቱሉ ውዝግብ ብዙዎችን ያስገረመ ሆኗል። ደራርቱ ቱሉ ዋና ፕሬዝዳንት ናት። ገዛኸኝ አበራ ደግሞ ምክትል ፕሬዝዳንት ነው። ዋናዋ ፕሬዝዳንት በምክትሏ ላይ ጭካኔ የተሞላበት ውሳኔ አስተላልፋበታለች እየተባለ ይገኛል። አትሌት ገዛኸኝ አበራ ደራርቱ ቱሉ ከኦሎምፒክ ኮሚቴ ፕሬዝዳንቱ ዶክተር አሸብር ጋር በመተባበርና በማሴር በእኔ ላይ ክደት ፈጽማብኛለች ሲል ቅሬታውን አቅርቧል። በሲድኒ ኦሎምፒክ በማራቶን የወርቅ ሜዳሊያ ባለቤት በመሆን ደማቅ ታሪክ ያጻፈው ጀግናው አትሌት ገዛኸኝ አበራ በፓሪስ ኦሎምፒክ accreditation ባጁ ተሰርዞ ስታዲየም እንዳይገባና ከአትሌቶቹ ጋር እንዳይገናኝ ተደርጓል። ታማኝ የመረጃ ምንጮች ከፓሪስ ካደረሱ መረጃ ለማወቅ እንደተቻለው ከማሞ ወልዴ በኋላ በኦሎምፒክ ማራቶን በማሸነፍ ከ32 ዓመታት በኋላ ወደ ሀገር ቤት የመለሰው ጀግናው አትሌት ገዛኸኝ አበራ አትሌቶችን ለማበረታታትና ለተሻለ ውጤት እንዲበቁ ለማገዝ በራሱ ወጪ ወደ ውድድሩ ስፍራ ቢጓዝም በፓሪስ ያላሰበው ነገር እንደገጠመው ገልጸውልናል። የ10,000 ሜትር የወንዶች ፍጻሜውን ለማየት ወደ accreditation center የተጓዘው አትሌት ገዛኸኝ አበራ ባጁ እንዲሰረዝ በመደረጉ ስታዲየም ለመግባትና ከአትሌቶቹ ጋር ለመገናኘት ከፍተኛ ችግር ገጥሞት እንደነበር ወደ ፓሪስ የወጡ መረጃዎች ይጠቁማሉ። ቀደም ሲል የስታዲየም መግቢያን ጨምሮ በልምምድ ቦታና በአትሌቶች መንደር መንቀሳቀስ የሚያስችለው accreditation badge ተዘጋጅቶለት እንደነበርና በመጨረሻም ከኦሎምፒክ አመራሮች በተላለፈ መመሪያ ባጁ እንዲሰረዝና በምትኩም አትሌቶች መንደር ብቻ መግባት የሚያስችል ባጅ እንደተሰጠው የገለጹት የፓሪስ ምንጮቻችን አንድ የኦሎምፒክ ባለድል እንደ ሀገር ባለውለታና እንደ ወቅቱ የፌዴሬሽን ምክትል ተቀዳሚ ፕሬዝዳንት በራሱ ወገኖች በዚህ ደረጃ ሊዋረድና ክብሩ ሊነካ አይገባም ነበር በማለት ትዝብታቸውን አጋርተውናል። ረዳት ኮሚሽነር ደራርቱ ቱሉ የኦሎምፒክ ኮሚቴ ቡድን መሪ ከመሆኑ አንጻር እንዲሁም ከአንተ ጋር አትሌቲክሱን በዋና ምክትል እንደመምራታችሁ ለደረሰብህ ችግር ለማወቅ ሞክረሃል በሚል ለቀረበለት ጥያቄም ደራርቱ የቡድኑ መሪ እንደመሆኗ ቀደም ሲል ጉዳዩን ታውቀዋለች። በተደጋጋሚ ደውዬም የተደረገው ነገር እንደ ዜጋ ለእኔ እንደማይገባ ስገልጽላት accreditation badge ከአትሌቶች ወስደህ ግባ የሚል አሳዛኝ ምላሽ ነው የሰጠችኝ የሚለው አትሌት ገዛኸኝ የተደረገው ነገር እንደ ሀገር የማይመጥን የወረደ ተራ ነገር ነው። እነሱ ባጅን በማሰረዝ ሊጎዱኝና ሞራል ለመንካት ቢሞክሩም እኔ ግን በቀላሉ የምሰበር አይነት ሰው አይደለሁም። ይሄ ለአትሌቲክሱ ከምከፍለው ዋጋ አንዱ ነው። ከምጠብቃቸው challenge ኦች ውስጥ ስለሆነ ያበረታታኛል እንጂ አልሰበርም። እነሱ ሁሉንም access የማገኝበትን ባጅን አሰርዘው በግሌ ሆቴል እንደያዝኩና እዛ እንደማልኖር አውቀው የአትሌቶች መንደር ባጅን ያሰጡኝ፣ የስቴዲየም መግቢያ ቢያሳጡኝም እኔ ግን የሄድኩት ለዓላማ በመሆኑ አንድ ወንበር እስከ 400 ዩሮ ገዝቼ ሜዳ ገባለሁ እንጂ አልቀራትም ካለ በኋላ የዛሬ 3 ዓመት ደራርቱ ቱሉ በስቴዲየሙ ዙሪያ ስትዞር የነበረው ድርጊት ነው እሷ እዛ ውስጥ ሆና አሁን በኔ ላይ ደረሰው። እሷ እዛ ውስጥ ሆና የእነሱ ስህተትና ሀሳብ የምትደግፍ ከሆነ ነገሮች ከባድ ይሆናሉ። ሌላ ምንም አልልም። የደረሰብኝን በደል ፍርድ የሚያውቀው የኢትዮጵያ ሕዝብ ይፍረድ ብቻ ነው የምለው በማለት በከፍተኛ ምሬትና ቁጣ ተናግሯል። ከላይ ለሰማችኋቸው መረጃዎች ቲክቫህ ስፖርትና ሀትሪክ ስፖርትን፣ ስፖርት ኮርነር ኢትዮጵያን ለመረጃ ምንጭነት እንደተጠቀምን ማሳወቅ እንፈልጋለን። ሰላም ለምድራችን ይሁን። ቸር እንሰንብት።